Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
እሺ father፣ ምን ነበር? እኔ የእሱ አባት ነኝ። የእሱን ውጤት ለመቀበል ነበር የመጣሁት። እሱስ ማን ነው? ምን ማለት ነው እንዴ? የአንተ ተማሪ ነዋ። ይቅርታ ያድርጉልኝ father፣ ግን አላውቀውም። እንደውም ከሱ ይልቅ እርሶን ሳላውቆት አልቀርም። እንዴ ምንድነው አንተ ምንድነው ዝም የምትለው? ንገረው እንጂ። ምን ብዬ ልንገረው አባ? እሱ class ስለሚቀጣ እኮ ነው የማያውቀኝ። እኔ ነኝ ጭራሽ የምቀጣው? ይኸውልህ father፣ ይሄ ልጅ ማለት እኮ የራሱን ፕሮግራም አውጥቶ የሚማር ልጅ እኮ ነው። እውነት ከሱ ይልቅ እኮ እርሶ እዚህ ትምህርት ቤት መጥተው ያውቃሉ። የርቀት አድርጎታል። ስማ አንተ ይሄን ያህል class ትቀጣለህ? ኧረ እኔ አልቀጣም እንዴ። እኔ እሱ class ስለማይገባኝ እኮ library ሄጄ ስለማካክሰው ስለማንገናኝ እኮ ነው ከሱ። እንዴ father፣ ይሄ ልጅ library ገባው ብሎኝ ከማምነው ማለት ነው እርሱ አጸደ ህፃናት ገባው ብሎኝ ባምኖት ይሻለኛል። ይሄ ልጅ ማለት እኮ periodic table ላይ B ማንን represent ያደርጋል ሲባል እኮ እዛ የ pool table ላይ ለምዶ መጥቶ እኮ ቦነስን ያለ ልጅ እኮ ነው። እንዴ ቆይ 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 ቆይ፣ አንተ ምንድነው pool ምናምን የሚለው? Pool ትጫወታለህ እንዴ? ቁማርተኛ ሆናለህ? ኧረ አባዬ ለጤና ነው የምጫወተው። እውነት ለጤና ነው pool የምትጫወተው? ለዛ ነው የሁለት quarter ክፍያ ነዛ በቁማር ተበልተህ የትምህርት ቤቱ ተማሪ አዋጥቶ የከፈለልህ። ምን አንተ ምንድነው የምሰማው? ኧረ አባ ቦነስ በልቼ እኮ የአራቱን quarter እዘጋለሁ ብዬ እኮ ነው አንተን ላለማስቸገር። ወየው ጉዴ፣ ወየው ጉዴ፣ ወየው ጉዴ! እንዴ አይዞት አይዞት father፣ አይዞት። አንተ ቢያንስ ሁለት ወደ አትሄድበትም እንዴ? በቦነስ ትበላለህ። ምን አልክ? አንድ ሁለት አይሉትም ወይ እንዴ? ስለማይመታ እኮ ነው ልጅ እንደዚህ የሚሆነው። እውነትህን እኮ ነው። ና እስኪ ና እስኪ እኔ ልጅ ና እስኪ ና እስኪ።
እሺ እኔት ምንድን ነበር ያልሽ?
አዎ ያው እንደነገርኩት ነው። እኔ የ5 ወር ቅሪት ያው በሆዴ ይዤ ነው።
እና ምን እግር ጣለሽ ታዲያ እዚህ ቤት?
ጉዳዩ ምንድን ነው? ይሄ የያዝኩት ቅሪት የእርሶ ልጅ ነው ጋሽ።
ከማ ከኔ ልጅ?
በእውነት በእውነት ኧረ ጋሽ ምን ያሳሸኛል? እኔ አሁን ኑሮንም ያውቁታል አይደል? ልጅ ብቻዬን ማሳደግ አሁን ምን ይባላል?
ኧረ ቆይ በምኑ ማለቴ እንዴት መቼ? ከከከ በደንብ አስቢ በእናትሽ እኔ ልጅ እርግጠኛ ሆኚ ከሱ ነው።
እሱን እንግዲህ እሱን ይጠይቁታ ጋሽ። እኔ ምን አውቄ እኔ ተጠቂ እኮ ነኝ ጋሽ።
እሱ እንኳን ልጅ ሊያሳድግ ራሱ ባደገ በሰላም። ና ና ና ና ና ና ና፣ ወዴት ነው ሱክክ እያልክ የምትሄደው? የተባይ ልጅ ና ቁጭ በል እዚህ ጋር ቶሎ በል እፈልግሃለሁ። ና ቁጭ። አሁን እቺ ልጅ ታውቃታለህ አታውቃትም? እሺ ኧረ አላወኳትም። ኧረ ማናት እቺ? ነፍሰ ጡር አታውቃትም? ነፍሰ ጡር ናት። አይ ጥሩ ነው ያደረኩ አባዬ። በስተርጅናም ቢሆን አንድ ወንድም ትተህልኝ መሞትህ ጥሩ ነው። ያስፈልገኝ ነበር ወንድም። አይ እኔ እቀበለዋለሁ እኮ ችግር የለም። ለዚህ ነው ያስቆምከኝ። በቃ ልሂዳ። ይኸውልህ የዚች ልጅ ልጅ ያንተ ነው እየተባለ ነው እ ካንተ ነው የጸነስኩት እያለች ነው ይቺ ልጅ። ከማ ከኔ? አዎ አዎ ራሱ። ኧረ ውሸቷን ነው አባዬ። በእናትህ እንዴት የመጣውን ሁሉ ትሰማለህ? እኔ እኮ ሀብቴን እኮ ንብረቴን እያዩ እኮ ነው እንደዚህ እያሉ የሚመጡት። ሁሉንም ለምን ታምናለህ እንዴ? ይኸውልሽ እኔ አንድ 5 ሳንቲም አታገኝም። እሺ ከኔ የትኛው ሀብቴ በእናትህ እ? ኧረ ተይው በእናትሽ፣ ኧረ አትስሚው። ሲጀመር በቅጡ እንኳን በግል ፓንት የት አለ? አንዱ የኔ ነው፣ አንዱ ደግሞ ማሰሻ ጨርቅ ነው የምትጠቀመው አይደለ? ጥርሱን የሚቦርሸው ራሱ በመጥረጊያ እንጨት ነው። በመጥረጊያ እንጨት ስላየሁት እኮ ነው። ካልሲው ተቀዶ አውራጣቱ ውጪ ነው የሚያድረው።
በቃ ልሂድ ልሂድ። ደህና አምሹ። የእሱ ልጅ አይደለም። ይቅርታ አድርጉልኝ።
እንዴ ሄደች? አቤት አየህ፣ በግማታምነት እተማመንብሃለሁ እኮ አየህ፣ አባረርክልኝ ትልቅ ጦስ። ኧረ ይገባኛል ይገባኛል አባዬ። ኧረ አንተ ትለያለህ ትለያለህ። International ግማታም እኮ ነው። ምን ጥያቄ አለው ታዲያ? አሁን አንድ ነገር ላስቸግርህ ነበር ትንሽ ካልደበረ። ምንድነው? ጠይቀኝ። እንዴ ዛሬማ አኩርተኸኛል እኮ ጠይቀኝ። ግራ እግር ካልሲን ፈልጌው ነበር ለነገ አንድ ፕሮግራም አለችብኝ።
ይኸውልህ ሚስቴ ማለት ከፈጣሪ የተሰጠችን ትልቅ ስጦታ ናት።
በጣም ደስ
እኔ ቃላት የለኝም በእሷ ዙሪያ።
በጣም ነው ደስ ምንድን ነው የምትሰራው አንተ ቤት
እሷ ውጭ ደክማ ነው የምትውለው። ስራ እኔ ስራ ፈት ነኝ እና ልጆችን ትምህርት ቤት ማድረስ ማምጣት፣ እሷ ደግሞ ከስራ ስትገባ ቡና አፈላላታለሁ።
ይሄ ሁላ ነገር አንተ ነው የምትሰራው?
ቡና አፍልቼ እቀበላትና የእግሯ ደግሞ አቀርብላታለሁ።
አንተ በጣም ደስ የሚል ጊዜ ነው። በጣም ደስ የሚል ጊዜ ነው።
የኔ ሚስት የኔ ሚስት።
ይቅርታ አባቴ፣ አንዴ እንትን ልስጥ፣ ሀሳብ ልስጥ፣ ሀሳብ መስጠት ፈልጌ ነው።
ይስጥ።
እሺ ስጥ፣ እሺ።
ስጥ ስጥ።
ይቅርታ እሺ። እኔ እስከማውቀው ድረስ ባልና ሚስት በትዳር ውስጥ 50 50 50 መስራት፣ 50 እኩል መደሰት አለባቸው። 50 50።
እኩል ቢሆን እኩል ቢሆን ነው የምትለው?
ተረዳኝ አይደለ? ማንም የበላይ መሆን የለበትም።
በትዳር ውስጥ?
የበላይ አዎ፣ የበላይ ፈጣሪያችን ብቻ።
እሺ። እሱ ነው።
ልክ ነህ።
ማን እኛ ለፈጣሪያችን ነው እንትን ማለት አንድ ሰው የበላይ መሆን
አዎ እኔ የምልህ ቆይ አንዴ አንዴ፣ ስለ እኔ የምታውቀው ነገር አለ?
ስለ እሱ የምታውቀው ነገር አለ?
እኔ አላውቅም። ከዛሬ ውጭ አይቼ አላውቅም።
ምንድን ነው?
እኔ እናቴ ቤት ቁጭ ብዬ እስከ 30 ዓመቴ ድረስ ጺሜ እንደምላጭባት ታውቅ ነበር።
እሱም ብቻ ሳይሆን እኔ እነሱ ቤት ራሱ ምግብ እበላ ነበር።
እሱ የእናንተ እንትን ነው።
እና በማያገባ ለምን ትገባለህ? ለምን አነግስብኝም? ከፈለገች እኔ ወድጃት አፍቅሬያታለሁ። ልታገባት ነው እንዴ?
ይመለከታል። ስለሱ
አንዴ እንደተማረ ሰው እናስብ።
ታገባታለህ ወይ?
ረጋ ብለህ እንደተማረ ሰው አውራኝ።
እኔ አልተማርኩም።
ጭራሽ
ደደብ ራስ። እሺ ራስ
ሳይበላ ስንት ዓመት ነው ሳበላ ሰጥ
ይኸውልህ
ዞር ያለ አታሰድበኝ አንተ።
ቆይ አንዴ፣ አንተ ብዙ ይቀራል። ጭንቅላት አይምሮ አሰራ።
ቆንጆ date ነበረ።
Yeah፣ ቆንጆ ነበረ።
በጣም ስላንተ ብዙ ነገር ነው ያወቅኩት።
Thank you, thank you።
ግን zodiac ምናምን ይመቻል እንዴ?
Zodiac አረ ይመቸኛል። ሁሉም ዜዶ ዜዶ አይደል ይመቸኛል። ሁሉም ነው ይመቸኝ።
የትኛው ነው የሚመች?
እኔ ሁሉም ይመቸኛል። እስኪ አንቺ የሚመችሽን ንገሪኝ እስኪ።
እኔ Scorpio ስለሆንኩኝ Scorpio ነው የሚመቸኝ።
Scorpio ማለት ጊንጥ ማለት ምንድን ነው? ለምንድን ነው ጊንጥ የምትወጂው? ነውር አይደለም እንዴ? ሲጀመር ስለምንድን ነው? እኔ እኮ ስለ ሰፈር ምናምን እያወራን መስሎኝ ነው ዜዶ ያልኩሽ። እዛ ከዞዲያክ የሚባል ሰፈር አለ እኛ ሰፈር፣ እዛ ጋር ያለው ዜዶ መስሎኝ ነበረ። ጊንጥ እበላለሁ ነው የምትይው? ምንድን ነው የምትይው?
አይ፣ zodiac ኤ Scorpio ነው፣ ጊንጥ ነው ማለት ነው።
እ zodiac ምን እንደሆነ ታውቂያለሽ? Zodiac is the study of town፣ ሰፈር ውስጥ ለውስጥ ቅያስ፣ ወደዚህ ወደዛ ወደዛ። ካልተማረ ሴት ጋር አብሬ መሆን አልፈልግም። Date ኡ ቆንጆ ነበር። Bye።
ምንድን ነው ይሄ? የህይወት ፍቅረኛ አይደለ እንዴ? የቱ? ኧረ ድምፅሽ ይቀንሽ። ነይ ቀስ ብለሽ ይሁን። እንዴ ጆን፣ ነይ እንጂ ሰላም እንበለው። ያምሻል እንዴ? Cheat እያደረገባት እኮ ነው። ምንድን ነው መጫወሽ? እሺ፣ ይሄን ጉድማ ፎቶ ማንሳት አለብኝ። እሺ፣ እንዳይነቃብሽ።
ምን ነው የኔ አበባ? ምን እያደረግሽ ነው?
ምን አደረግኩ?
ምንድን ነው ይሄ?
አፈር ብይ አንቺ ፋራ።
ኑ አፈር ብሉ።
ማሪ፣ እስኪ ፎቶ አንሳኝ በእናትህ። ፎቶ? አዎ፣ ፎቶ ነው የሚያምረው ፎቶ። አዎ፣ በእናትህ ለኢንስታግራሜ፣ ለኢንስታግራሜ። በእናትህ
ኧረ ደግሞ ለፎቶና
ሌላ እንዴት ለኢንስታግራሜ ነው። አንተ flash light ኡን አጥፈው በዚህ ጠራራ ፀሐይ። ጠጋ በል ወደዛ። ገባ ነው እንዴ? ጠጋ በል። እስቲ አነሳቸው ላሳይ።
አበደ እንዴ?
ምንድን ነው ይሄ? እስቲ ይሄን አምጣው በእናትህ። ደህና ፎቶ አታነሳኝ። እሺ፣ ይሄን ይዤ፣ ይሄን ይዤ፣ ይሄን ይዤ አንሳኝ። እስቲ ስከፍት አንሳኝ። እስቲ ስጠጣው።
አንቺ በቃሽ።
ምንድን ነው? አርፈህ አንሳኝ። ስግብግብ።
እንዴ አንቺ፣ አንቺ።
የኔ ነው። የኔ ነው።
ሚሪንዳ ነው።
ይሄ ላታመልጪ አትንፈራገጪ። የታ አባት እስቲ አምጣው።
አንተ ይህ ምን አይነት ጥንብ ነው? በእናታችሁ ኧረ ምን ሆነህ ነው? አንተ?
እሺ ሰላም ወንድም።
ሰላም ነው።
እንዴት ነህ?
አለን አለን።
ዛሬ በካሜራ ፊት አንድ ጥያቄ ልንጠይቅህ ነበር።
እሺ።
እሺ፣ ይሄን ዳቦ አንዱን ዳቦ ላንተ ልስጥህ ወይስ ቀጣይ ለሚመጣው ሰው double አድርጌ ልስጠው?
ቀጣይ ለሚመጣው ሰው double አድርገህ ስጠው።
እሺ፣ አመሰግናለሁ።
ችግር የለውም።
A few moments later.
Hey bro.
አቤት።
መጥቻለሁ።
ማለት?
እ?
ማለት?
ሁለት ዳቦ ስጠኝ። ቀጣይ ለሚመጣው ሰው ሁለት ዳቦ እንሰጣለን ብላችሁ ነበር።
አሁን አንተ አልፈኝ የሄድከው ልጅ አይደለ እንዴ? ከቀጣይ ለሚመጣው ስጥ ብለህ።
አይ መንታዬ ነው፣ እኔ አይደለሁም። ከፈለክ ማየት ትችላለህ።
አንተ ራስህ አሁን አይደለ እንዴ ለሚቀጥለው ሰው ሁለት
እኔ አይደለሁም አልኳ። ምን እሺ፣ እ?
ይቅርታ ወንድሜ፣ አቁመናል። አሁን አቁመናል።
ለምን ደግሞ ታቆሙ?
አንተ ጥማ
እሺ ምን አለ? እሺ ምንድን ነው አንተም ቅርጽ እ?
ቀርስ ተብዬ ነው። ቀርስ ተብዬ።
ቆንጆ አየር አይደለም? በጣም አሪፍ አየር ነው። ኧረ አጋጣሚ አይ ብዙም ጠቃሚ ሴት አይደለችም። በፊት የተውኳት ex ኤ ነች።
Bonjour.
መቼም ልጁን እንግዲህ ያሳብደሽ ንብረቱ ምናምን እፍ አልሽና ጥሎሽ ጠፋ።
እሱ at least ንብረት ነበረው። አንተ ችግር ብቻ ነበር ነው የሰጠኝ።
እበት። ለማንኛውም አላስተዋወቅኩሽም መሰለኝ። ፍቅረኛዬ ነች። እንዴት እንደምናምር አየሽ? አንቺ ብቻ መስሎሽ ነበራ ሌላ ቋንቋ የሚያውቅ ሰው ምናምን የምታውቂው። ይሄ ፍቅር፣ እስቲ በዛ ቋንቋ ስደቢያት።
ውማንጂ ሳምሱማ ሺ ሳምሳም ውጁ ላይ።
ይበቃል። ከዚህ በላይ አትስደቢያት። ይበቃል።
በቃ።
ብዙ ነገር ተደራርገናል። አስቀይምም እችላለሁ። በአንተም አይደለም በእሷ ታሰድበኛለህ።
በነገራችን ላይ እስከ ልጅ ልጅሽ ነው የረገመችሽ።
የረገምሽኝ ነገር በሙሉ እናንተ ላይ ድረስ። እሺ።
የኔ ቆንጆ።
አበቡ አበብዬ፣ አንቺ የለሽም ከሚባል እኔ ባልኖር ጆሮ ባይኖረኝ አበቡ አበብዬ አለሜ።
አስወጡልኝ! ይሄ ሰውዬ፣ ይሄ ነገረኛ ሰውዬ አስወጡልኝ!
አበብዬ፣ አበቡ ምስኪን አበብዬ፣ የኔ እናት አስለምደሽኝ ምን ነው ማግያ field ወጥቷል ና ግባ በኛ አበብዬ፣ አጥር ዝለል በኛ ማግያ፣ የስርቆት ነገር እንደሚጣፍጥ እያወቅሽ አበብዬ።
የስርቆት ነገር ስላለ እንዲህ ባለቤቷ እዚህ ጋር ተቀምጦ
ምንድን ነው? ምን አይጣፍጥም? ዋሻው አይጣፍጥም ነው? ቆይ ቆይ፣
አይጣፍጥም ወይ አበብዬ? አበቡ።
ኧረ ና ቁጭ በል እባክህ፣ ሰው ምን ይላል?
ቆይ እሺ፣ አንዴ ቆይ። እቺ እባክሽ ብዙ ታስቢያለሽ። እኔ ማታ ያየሁት ህልም ህልም ነው እንዴ? ህልመ ሌሊት ይሻላል ከህልሜ። ይኸውልሽ ፖሊሶች ያሯሩጡኛል ያሯሩጡኛል። ከዛም ቀጥታ ይሄ የጀለስ ቤት ቁልፍ ነውና በእርግጄው ገባው። ስገባ አየኝ መጣና በአፏ በሰደፏ መታኝና ናውጣል ቁጭ አድርጎ ታሪክን ንገረኝ አለኝ። ታሪኬን ስነግረው ቁጭ ብሎ አላለቀሰም። አንተ ሂድ አለኝ። ሂድ ምንም አትሰራም ሂድ አንተ የዋህ ነህ ብሎ አባረረኝ። አንቺ ህልመ ሌሊት አይሻልም እንዴ ከህልም? በስመ አብ።
ጨረስክ?
ሌላም አለ ልንገርሽ። ሌላ ከባለፈው ቆሜ ነው ያደርኩት።
በቃ በቃ በቃ። አንተ መቼም የምትቀየር ሰው አይደለም። እንካ ያዝ።
በሰሚ ማዘር ልጅ ቆሞ አደር ያለች ቀን ደግሞ።
ከዛ ማለት እንደዚህ በአጥር ላይ ሾፍ ሳደርጋቸው ማለት አንተ አንገቷ ስር ገብቶ እኮ ነው ሳም እንደዚህ ንክስ ነገር ያደርግ። ከዛ እለዋ ላይ እንደዚህ ወጥቶ ማለት ነው ያን ነገር በቃ ከዛ አንተ እንደዛ አድርገው የሚወልዱትን እንቁላል ነው 30 ብር የሚሉት።
ይህንን ጾታ ለለየልኝ ሰው እሸልማለሁ።
ዜዶ is ትክክል። በቃ ዜዶ እሷ ማትቀጣው እሷ አትቀጣ። አለቀ።
እንዴ!
እኔ እኮ ነቅዬ መውጣት ትችላለህ ምናምን ይላሉ። እንዴ like ማን አስገድዶኝ ነው? እኔ እኮ like ነቅዬ መውጣት ህዝቡ ነው የሚያስገድድ። ህዝቡ ስለሚጠላህ ነው ቁጭ ብለህ ቅጣትን የምትሳፈጥ እንጂ ማንም አስገድዶ አይደለም። ነቅለህ ብትወጣ ህዝቡ ይጠላሃል።
እንዴ አበራሽ።
ለምን ይጠላኛል? ለምን ይጠላኛል? ከወደደኝ ይወደኛል፣ ከጠላኝ ይጠላኛል። ለምን መሰለ? የማይመቸኝን እንትን አላረግም። ልንገርህ፣ የማይመቸኝን ቅጣት በፍጹም አልቀጣም። እኔ ለ audience ብዬ።
የምታደርገው አንተ ነህ። እንደሱ የምታደርገው የምታስበው አንተ ነህ። ገባህ አይደል? Game እስከተጫወት ድረስ ግን
ባፍጢሟ ቆመችላት። ባፍጢሟ ስትቆምላት ምን እንዳለቻት ታውቃለህ? ትርበሱን አውጪው እንትኑን አድርጊ፣ ኧረ በስርዓት ቁሚ እያለቻት ታደርጋለች።
እንደዚህ አይደል? አይቼዋለሁ። ትራስ አታድርጊኝ ያለቻት አለቀ። ኮፍያ እኮ ፈቀደችላት። በኮፍያ እንድቆም እኮ አድርገ ትራስ አድርግ ነው ደግሞ ያችኛዋ ትራስ ደግሞ አይደረግም። ቅጣት ነዋ።
ምን አገባት እሷ ነው ምን አገባት?
አለች።
ምን ነበር ያለው? ምን አገባት እሷ? እንትን እንዴ ባፍጥሟን ያስቆመቻት ሲጀምር ለምንድን ነው የማትቀጣው? ስግትግ ምግትግ ብላ ሲጀምር ጨዋታውን የጀመረችው እሷ እኮ ናት። ለ audience ብላ ነው መቀጣት።
በስመ አብ ወልድ አንተ ኧረ በስመ
እዚህ ደረስ ብዬ ልምጣ።
ደረስ ና በቃ ሸኝ ና ና ግባ።
ምንድን ነው?
ና ቶሎ ሸኝ።
መኪና አለህ እንዴ?
አዎ አለ።
አይ አንተ እንደው መቼም አያስታውቅብህም።
ኧረ ወዴት ነው?
ምንድን ነው?
በዛው በኋላ ግባ፣ በኋላ ግባ። በዚህ እኮ አይገባም።
አይ የኔ ነገር በሱ ላይ ሊገባ ማን ነው የሚዘጋው?
ኧረ እንደው ይህ ሰውዬ የት ገብቶ ነው? ባሽከጭኑ።
አቤት።
ምን እዚህ እኮ በኋላ በኩል እኮ ነበር ግባ አልኳችሁ።
ግባ እኮ አልከኝ ከኋላ። በየትኛው?
በዛ እኮ ነበር እኮ መግቢያ።
አሀ በዛኛው ነው እንዴ?
በዛኛው እኮ እኮ በኋላ ማለት እኮ በዛ ዙራችሁ ማለት ነው።
ከኋላ ግባ እያልከኝ አይ እኔ ነገር አግኝተህ ሙተሃል።
ናብሻ
እንዳትነግራቸው ቤት አደራ።
እሺ፣ ኧረ አልናገርም። ይሄ እኮ በጣም መኖሪያ እኮ ነው።
እሺ በቃ።
እሺ። ኧረ በሱ አይደለም።
ምንድን ነው የምትለው?
እንደ ባጭ በቃ ኑ ሂዱ፣ በእግሩ በእግሩ ሂዱ።
አወዛገብከኝ። መኪና ወይ
በዚች ብለው በዚች ጥላ ጥላውን ብለው ሂዱ። እሺ ሂድ በቃ በዚች።
እበት ለፊት ውበት።
ኩበት ለፊት ቆዳ አሪፍ፣ ኩበት ሳይሆን እበት፣ እበት ለፊት ቆዳ አሪፍ እንደሆነ ታውቃላችሁ? አታውቁም። እኔ ልንገራችሁ፣ እበት የሌለው ነገር የለም። ቫይታሚን E፣ ቫይታሚን B፣ ቫይታሚን C ብትሉት ሚኒራል፣ ብረት አስተኔ፣ ኢ ብረት አስተኔ እና እበት የከብቶችን እበት ፊታችን ላይ በምንቀባበት ጊዜ በተለይ ሽፍታና discoloration ካለባችሁ ፏ ነው የሚያደርግላችሁና እበት ተጠቀሙ ለፊት፣ በጣም ቆንጆ ነው እበት በጣም።
እንትንስ ይሄ ምንድን ፍግ ቢኖረው፣ fertilize ያደረገ ፍግ ቢኖር በጣም እኔ እሱን ሰው ተጠቅሞት recommend አድርጎኛል። በነገራችን ላይ ቀጥታ direct የተመጠጠ ቢሆን ደግሞ ትኩስ እየጤሰ የምታየው በቃ እንደ እየጤሰ መሄድ በቃ ገባ አይደል? ባዮጋዝ ነው እኮ ብለኩሶ ፊትሽ ነው የሚነደው። ነገ ከነገ ወዲያ ዝም ካልን ለሰውም ካካ አትመለሱም። ጠንቀቅ በሉ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።